ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው? ማን ነው? ሰላም ነው አለን አልሐምዱሊላህ። እንግዲህ ጀማል ማለት የውስጥ ገመናህን ወደ ውጭ ስተዋጣ ነው ዛሬ ወደዚህ የመጣሁት። እንግዲህ የውስጥ ገመናህን ወደ ውጭ አታውጣ። ስለዚህ እና ይሄን የሰማሁ ጊዜ በጣም ተናድጄ ነውና ዛሬ ወደዚህ ብቅ ያልኩት እና ዛሬም ነገም እንደዚህ የቤት ገመናችሁን በውስጥ ነው እንጂ እንትን ማለት ያለባችሁ በውጭ ላይ በሚዲያ ላይ ወጥታችሁ እንደዚህ እናንተ ማለት የለባችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? እንግዲህ ማታ ሁላችሁም ተዛርባችኋል። ይሄ ልጅ እንግዲህ ጠዋት ነው ዱላ ይዞ የመጣው ጓደኛዬ ነው። እንግዲህ ተቆጥቶ ሲቆጣኝ ነው የዋለው። እስቲ የምትለውን ነገር በቪዲዮ በል፣ ያ ሁሉን ነገር እኔ በቪዲዮ ስለማቀርብ የምትለውን ነገር በቪዲዮ በል ብዬው ነው። ስትጨቃጨቀኝ ነው ያልከው። እስቲ ምንድን ነው ጥፋቴ መሀመድ?
አይ አይደለም፣ ማለት እንደዚህ ገመናህን በውጭ ላይ ማውጣት በጣም ከባድ ነው።
ምን አልኩኝ? ለምሳሌ
አይ ሀዋ ጋር እንደዚህ ነው እንዲህ ነው እየተባባላችሁ ሚዲያ ላይ ብዙ ጊዜ እንደዚህ ነው
ሲበዛብኝ እኮ ነው። እኔ ለምሳሌ ብዝት ሲልብህ አለ አይደለ የሆነ ህይወትህ ላይ የሚያስጠላህ ነገር እየሆነ ሲመጣ ምናምን ለብቻ ነግረሃት የማሰማ ነገር ምናምን ሲሆን እስቲ comment እንኳን አብባ የምትሰቀጥጣት ካለ ብዬ comment ግን ወደ እኔ ነው የዞረው። ስለ ሚስትህ ለምን በካሜራ ጀርባ አትመክራትም አትቆጣትም እያሉ በዋትስአፕም ልታርገዋል። ለአንተም ደግሞ ተጨምረ ዛሬ መጣህብኝ።
እኔማ ብዙ ጊዜ እንደዚህ እንደዚህ ነው ይላሉ። ጓደኛ እንደዚህ ነው በቃ እንዲህ ነው ውጭ ላይ የሚጨቃጨቃሉ። ብዙ ሰዎች እንደዛ ይሉኛል እየደወሉ እና ስለዚህ እና ገመናህን በውጭ ላይ አታውጣ ነው የምልህ፣ እንደው ባጭሩ ማለት ነው። የውስጥ ጉዳይ በውስጥ ጉዳይ ነው ማለቅ ያለበት። መስተካከል ያለበትን ነገር በውስጥ ነው እንጂ መነጋገር ያለባችሁም እንደዚህ በውጭ ላይ በሚዲያ ላይ ወጥተህ መነጋገር ጥሩ አይደለም። ስለዚህ ብዙ ሰዎች ወቀሳ እየወቀሱ ነው ያሉት።
ኧረ አውቃለሁ። ኧረ ብዙ ሰውማ ስለኛ አስጠልቷቸዋል እኮ። አሁን ሰሞኑን ራሱ ጭቅጭቅ ላይ ነበር። ያን ጊዜ መተህ አንተ ራሱ ተጣርተህ ቪዲዮ ሰርተናል ታውቃለህ። ተጣልተን ነበር የታረቅነውና ብቻ ፈጣሪ አብጀው ነው። ሚስትና ምንድን ነው ከፈጣሪ ነው የምትመጣው እያሉ ነበርና ፈጣሪ አንጣት ወይ ደግሞ እሷ ነው ያብጃት።
ኧረ እሷ ነው ወላሂ የምትመጣው የታወቀችና እችን ወላሂ ያሳምርልህ ነው እንጂ ዛሬ የባስ እንጂ የሚመጣ ያም እንትን ያለ የሚመጣ ጉዳይ የለውም። እና
እማትቅም እማታጨስ ከሆነ አለ የሆነ እንትን ላይ ማለት ነው። ከዛ አጭር ሴት በህይወትህ ትገባና ጨጓራ በሽተኛ ታደርግሃለች።
ጫት ራሱ ጨጓራ በሽተኛ ሲይዛል እንጂ
አይደለም ለማያጭስ ለማይቅም አለ አይደለ ምንም ሱስ ለሌለበት በህይወቱ ደግሞ አጭር ሴት ይልክበትና ማለት ነው። ከዛ በኋላ ኩላሊቱ ውስጥ የሚበተን ጠዋትና ማታ ጭቅጭቅ አርጋ ፀጉሩ እዚህ ነጭ እስከሚያበቅል አለ አይደለ ንዝንዝ ታደርገዋለች።
ሀዋ ታዲያ አታጨስ አትቅም።
እንደዛ ማለት ጥቅማሌት ሳይሆን እንደዛ ለማለት ፈልጌ ነው።
ስነ ስርዓት ያላት ናት። ስለዚህ ይህም በሚዲያ ላይ እየወጣችሁ እንደዚህ ነው እንዲህ ነው እያላችሁ
አንተን በጣም ነው የማመሰግነው። ለእኛ ያን ይሄ ህይወት ያስጠላል፣ በጣም ያስጠላባችኋል። ማታ የሰራ ነው ያስጠላል ማለት ጭቅጭቅ ነው የለቀቅ ነውና የዳውድ እህት መታ ነበርና ከዛ እሷን አስቀይሜያት ስለነበር ይቅርታ ልጠይቅ ልብስ ገዛሁላትና ልብስ ለእኔ ሳትገዛ እንዴት ለሰው ገዛ? ውደዱኝ ባይነህ አስመሳይ ነህ ያላለች ነገር የለምና ካሜራ ደቅኜ አባቴ ተጨቃጨቅን ነው የምልህ። እና በዛ ምክንያት ማታ እዛ ጋር ለቅቄ በቃ ያልተሳደበ ሰው የለም።
እና ስለዚህ ከዚህ በኋላ መስተካከል አለብህ ነው የምለው። እኔ ያው እንደዚህ ቪዲዮ ላይ ስለምፈራ የምለው ሁሉ ነገር ይጠፋብኛልና ያው በዚህ ሰዓት የሚባለው ነገር መቼም ከነሱ ይጠበቃል። ስለዚህ እና ዞሮ ሀዋ እንደዚህ አይነት ሰው አይደለችም እና አንተ ዛሬ መጨቃጨቅ ነገ መጨቃጨቅ እንዴ በጣም የሚያስጠላ ነው። ከሆነም ጠብ በውስጥ መነጋገርና ሀሳቦችን በውስጥ ተረዳድቶ ችግሮችን መፍታት ነው እንጂ ዛሬ መነጋገር ነገ መነጋገር እንዴ እስኪ ከዚህ በኋላ እንኳን ይብቃችሁ። እንዴ ሰዎች እኮ በቃ እንደዚህ ነው እንዴት ነው እነ ጀማል እንደዚህ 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 ያው ብዙ ሰዎች ይደውላሉ እና እኔ በራሴ ይደውሉልኛል ብዙዎች አሁንስ እንደው አስጠላ ይላሉ። እና ስለዚህ ባትጨቃጨቁ ጥሩ ይመስለኛል ማለት ነው። እንዴ እነሱ የሚሉት
መሐመድን አመሰግናለሁ ሀቢቢ። ጓደኛ ማለት ያው ለሰው ልጅ ተቆርቁሮ ይሄ ነገር አስጠልቶበታል ጀማል ላይ ብለህ አዋቃለሁ። ይሄ የኔ ስም ያስጠቆረ በቃ የወረደ ሰው እንዳደረገኝ አውቃለሁ። በጣም ማለት በሰው ሰዎች ዘንድ በተከታዮች ዘንድ ቁም ነገር ያለኝ ልጅ ነበርኩኝ። በቃ ተሰሚነት ነበረኝ። ገብቶሃል? የሆነ ነገር ብዬም ስመክር ከህይወቴ አንፃር ሁሉም ይረዳኛል። ገብቶሃል? አሁን ግን ያን ነገር በቃ እች ልጅ ጋር ስንጣላ በየቀኑ መጥፎ ነገር እለቃለሁ፣ መጥፎ ነገር እንዳወራ ታደርገኛለች። በዚህ ነገር በጣም ውርድ ብያለሁ። እንስ ነው ያልኩት አውቃለሁ። እና ያው እንደዚህ አይነት ነገር ድጋሜ ላለቅ እችላለሁ። እስከ ዛሬ ላስቀየምኳቸውም ይቅርታ። ያው አያስችለኝ ሆኖ ነው እኮ የሆነ ነገር ስትናደዱ እዚህ ጋር መጥቼ የሆነ ነገር ተናግሬ ራሱ እርፍ እላለሁ። ሆዴ ውስጥ ያዝኩት ነገር የለም። በቃ መጥቼ ለብዙ ሰው አካፍዬ አንዳንድ ሰው ሊሰርብህ ይችላል። አንዳንድ ሰው ደግሞ ሙልጭ አድርጎ ይሰርባል። አንዳንድ ሰው ደግሞ በቃ የሚረዳም ሰው አለ። ይህ ልጅ እኮ እንዲህ እንዲህ በቃ እንደዚህ ሆኖ ነው። በተለይ ወንድ ልጅ ይረዳሃል። ሴቶች ደግሞ ያው ሚስትን አስከብር ምናምን ምናምን ነው ያው እነሱ እንትን ይላሉ፣ ይደጋግፋሉ። እነሱ የሚነካ ሰው አይወዱም። ገብቶሃል? እኔ ደግሞ በደለኛ ሆኜ አይደለም ተበድዬ ነው እንጂ የመጣሁት። ያን ነገር እንግዲህ በየቀኑ በየቀኑ ያው ነገሩ አስጠልቷል። አንተም እዚህ ድረስ አለፋሁክ ወንድሜ፣ በጣም ነው የማመሰግነው። ዞሮ በማታው ነገር እንጃ ማታ ብቻ ያለውን እውነተኛ ነበር የተናገርኩት። ያን ነገር ሚዲያ ላይ ሳላመጣው ብዙ ጊዜ ነበር እምላትና ያው እናንተ ፊት እንደዛ ብዬ መናገር አይጠበቅብኝም ነበር። ትክክል ነው። ግን comment ላይ ለእሷ ማስተያየት እንድትሰጡልኝ ነበረ እና እንግዲህ እናንተ ደግሞ ወደ ፈሰሰበት ነው ወደ ዘነበበት ትዘንባላችሁ መሰለኝ። ዝናብ ባለበት ነው መሰለኝ የሚያካፋውና ስለዚህ ነገሩን ወደ እኔ ጥምጥም አድርጋችሁታል። አርማለሁ፣ ይቅርታ ጠይቃለሁ እና ይመቻችሁ። እንግዲህ አሁን።